እቺ ሴት ተዋውቃት፣ ኬሊ ትባላለች እና ኬሊ 19 ዓመቷ ነው። የ high school ተማሪ ነች እና ኬሊ ፍቅረኛ አላት። ማን? ይሄ ሰው ማርክ ይባላል። ይሄ ሰው ደግሞ እና አንድ ቀን ኬሊና ማርክ ወደ ሆነ ፓርቲ ሄዱ እና ፓርቲ ውስጥ ከመግባታቸው በፊት ትንሽ የቃም ቃም ወስደው ነበረ እና ያው ፓርቲ ውስጥ ገብተው መጨፈር ጀመሩ። መዝናናት፣ አሪፍ ስሜት ነበራቸው። ግን እና በዚህ ሰዓት ምን ይፈጠራል? የኬሊ የድሮ ፍቅረኛ ex ዋ መጣ እና ኬሊ ደግሞ ከ ex ዋ ጋር አብራ መጨፈር ጀመረች። ማርክን ደግሞ ይህ ነገር አላስደሰተውም እና ኬሊን ጎትቶ ከዛ ቦታ ሊወስዳት ይሞክራል እና እዛ ፓርቲ ውስጥ በጣም መጨቃጨቅ ይጀምራሉ። ትልቅ ማርክ እሱን ልቀቂውና እንሂድ በቃ ይላታል። እሷ ደግሞ አሁንም ድረስ ለሱ ስሜት አለኝ መሰለኝ ምናምን ያለች ትጨቃጨቃለች። እና በጣም ከብዙ ጭቅጭቅና ክርክር በኋላ ማርክና ኬሊ ወደ መኪናቸው ይሄዳሉ። መኪናቸው ውስጥ ገቡና ጉዞ ጀመሩ እና በዚህ ሰዓት መኪና ውስጥም የተጨቃጨቁ ነበረ። እና ከጥቂት ሰዓታቶች በኋላ ማርክ መኪናው ወደ ሆስፒታል በርጋ ያቆምና ሆስፒታል በርጋ ሄድና ክላስኩን በቃ መጠቅጠቅ ይጀምራል። በጣም አንድ ነርስ ስትመጣ የጮኸ ፍቅረኛዬ መተንፈስ አቁማለች፣ ትንፋሿ ቆሟል ምናምን ያለ መጮህ ጀመረ። እና ነርሷ የኋላውን በር ስትከፍተው ኬሊን ታያታለች። ኬሊ almost ባዶ ራቁቷን ለመባል ይቻላል። በጣም በቃ መተንፈስ አቁማለች። እንዲሁም ሰውነቷ ተሸፍኗል በደም ምናምን። እና ዶክተሮች ኬሊን ወደ ውስጥ አስገቧት። ያው ማርክ ያላቸው overdose በእጽ በጣም ወስዳለች ብሎ ነበር። ወደ ኦፕሬሽን ክፍል አስገቧት። ከሰባት ቀዶ ጥገና በኋላም ቢሆን ግን ረፍዶ ነበር። የኬሊ አይምሮ ሞቷል። ሞቷል ማለት ያው መተንፈስ ምናምን ትችላለች፣ ግን በቃ አካሏ ሁሉ በድን ሆኗል እንደማለት ነው። በዚህ ሰዓት የኬሊ አባትና እናት መጡ እና ዶክተሮችም ያው እሷ ስለማትነቃ እንድትሞት አስደረጓት። ወላጆቿም ያው ከባድ ውሳኔ ቢሆንም እሷ ግን እንደዚህ ከምትቆይ ለእሷም መሞቱ ይሻላል ብለው እንድትሞት ለቀቋት። በዚህ በኩል ደግሞ ፖሊሶች ማርክ ወስደው በጥያቄ ማፋጠጥ ጀመሩ። ምን ነበር የተፈጠረው ብለው እና ማርክ ሲመልስላቸው አንዳንድ ሁለት ቃም ቃም ወስደን ነበረ፣ ፓርቲው ላይ በጣም እየጨፈርን እየደነስን ነበረ። እናም በፓርቲ መሀል ትንሽ ተጨቃጨቅንና ከፓርቲው ለቀን ወጣን እና ከወጣን በኋላ ደግሞ አንድ ባዶ ቦታ ነበረ፣ የተተወ ቦታ። እዛ ጋር መኪናችንን አቁመን ያው እዛ ካቆሙ በኋላ አንዳንድ ግንኙነት አረግንና ከዛ በኋላ ነበር ኬሊ ገብታ ወደ ውስጥ በጣም ብዙ drug ኦችን የወሰደችው። ከዛ በኋላ ነው እኔ በፍጥነት ወደ ሆስፒታል የመጣሁት ብሎ ለፖሊሶቹ ነገራቸው። ይህ ምክንያት ሰርቶለት ነበረ። ለፖሊሶቹ አሳማኝ ስለነበረ ፖሊሶቹ እሱን ለቀውት ነበር እና ማርክን ከለቀቁት 3 ድፍን ወር አለፈ። ግን ፖሊሶች አዲስ መረጃ ደረሳቸው ከሆስፒታል። ካይሊ የሞተችው በ overdose ሳይሆን በእጽ ሳይሆን ወደ አይምሮዋ ጭንቅላቷን በኃይል በመመታቷ ነበረ። ይህ ግድያ እንደሆነ አወቁ እና boom ማርክን ፖሊሶች ቀጨም አደረጉት ወዲያው ያለበት ቦታ ሄደው። ይሄ ደግሞ ትክክለኛ የማርክ ፎቶ ነው። ያው ፖሊሶቹ ማርክ የነገራቸው ነገር ውሸት እንደሆነ አወቁ እና ማርክ ደግሞ የመጀመሪያ ደረጃ የግድያ ተጠርጣሪ ሆነዋል። ማርክ ከ2 ዓመት በኋላ የፍርድ ቤት ቀጠሮ ቀረበለት። እዛ ቀጠሮ ላይም ደግሞ ፖሊሶች ለቀጣይ ቀጠሮ ቀጠሩ። ከ2 ዓመትም በኋላ ደግሞ
Ladies and gentlemen of the jury, I'm declaring a mistrial.
So the
ይህ ደግሞ የኬሊ እናትና አባትን በጣም ልብ የሚሰብር ጉዳይ ነበረ። ምክንያቱም እነሱ ማርክ የልጃቸው ግድያ ላይ እጁ እንዳለ ሙሉ ለሙሉ አውቀው ነበረ። ግን ካይሊ እድለኛ ናት። ምክንያቱም የካይሊ እናትና አባት የቀልድ ሰው አልነበሩም። የካይሊ እናት ሳይንቲስት ናት። የካይሊ አባት ደግሞ ናሳ ውስጥ ቀጥሮ የሚሰራ እሱም ሳይንቲስት ነገር ነው። እናም በዚህ ሰዓት አብረው ለቀጣዩ የፍርድ ቤት ቀጠሮ ማርክ ጥፋተኛ እንደሆነ ማሳየት እንዳለባቸው ወሰኑ። እና አባትየው እንዳልኳችሁ ናሳ ውስጥ ይሰራል። እና ያደረገው አንደኛ ነገር ቢኖር ካይሊ የተገደለችበትን ፎቶ ወስዶ ሙሉ ለሙሉ ሰውነቷን ማጥናት ጀመረ። በጣም እና በዚህ ሰዓት ሁለት ነገሮች አገኘ። ያገኙን ነገር ኬሊ ከጆሮዋ ወደ ላይ ባለው ስሱ ክፍል ጋር በጣም በኃይል እንደተመታች ነበር ያስተዋሉት። እና እንደነሱ አስተሳሰብ ከሆነ ማርክ ኬሊን ገፍትሮ ከመኪና መቆለፊያው ጋር አጋጭቶ በዛ ምክንያት ህይወቷ እንዳለፈ ነበር የገመቱት። እና ቀጥታ ማርክ ያኔ ነገሩ የተፈጠረበትን መኪና ሄደው ገዙ። ይህ መኪና ማርክ ከአመታት በፊት ሽጦት ነበር፣ አፈላልጎ ነው የገዙት። እና አሁን ደግሞ ግድያው የተፈጸመበት መኪናም አላቸው። እና በዚህ ሰዓት አክተሮች ቀጠሩ። የተፈጠረውን ነገር ለማሳየት ለፍርድ ቤት እንዴት ይህ ነገር እንደተፈጠረ በአክተሮች ሁሉ ነገር አሰሩና ለሁለተኛው የፍርድ ቤት ቀጠሮ ይህ ነገር ለማቅረብ ጨረሱ ጉዳያቸውን። እና በዚህ በኩል ደግሞ የማርክ ጉዳይ በየሁሉም የዜና ጣቢያ ላይ እሱ ጉዳይ ተነስቷል። እና ማርክ ደግሞ ይህንን ቪዲዮ ለቆ ነበር። እስቲ ቪዲዮን ይዩት።
Media.
Wow, 75% of people think I'm guilty. That just means 75% of people in the world are gonna have to suck.
ያው ያለውን የሰማችሁ ይመስለኛል። 75% የዓለም ሕዝብ እኔ ጥፋተኛ እንደሆንኩ ነው የሚያምነው ብሎ ገደል ግቡ ነገር ነው ያለው። እና ማርክ ጥሩ ሰው አይመስልም። እና 3 ዓመት አለፈ ይህ የፍርድ ሂደት ሲንዛዛ ሲንዛዛ እና ከ3 ዓመት በኋላ የፍርዱ ቀን ደረሰ እና ሁለተኛው የመጨረሻው የፍርድ ቤት ቀጠሮ ደረሰ። ሁሉም ነገር ጣጣ አልቋል እና በጣም ያሳዝነው ፍርድ ቤቱ ማርክ ጥፋተኛ አይደለም ብሎ ወሰነ። በዚህም እናትና አባቷ በጣም ነው ያዘኑት፣ ይሄ ሁሉ ልፋታቸው ገደል መግባቱ። ከዛ በኋላ ግን ፍርድ ቤቱ አንድ ነገር ተናገረ። ፍርድ ቤቱ የተናገረው ማርክ በ aggravated assault ማለት በንዴት ተነሳስቶ ካይሊ ላይ ጥቃት አድርሷል በሚል 20 ዓመት ፈረዱበት። ያው ፍርዱ ተገቢ ባይሆንም ለቤተሰቦቿ ግን ያው ይሄ ሰላም ይመስላል። እና የዛሬ እውነተኛ ታሪካችን ይህን ይመስላል። የዛሬ እውነተኛ ታሪካችን ይህን ይመስላል። ይሄን comment የጻፍሽልኝ ሰሚራ የምትባየው ልጅ አመሰግናለሁ። እስቲ comment ጻፉልኝ ትንሽ እንኳን ደስ ይበለኝ እና እንደዚህ አይነት እውነተኛ ታሪክ እወዳችኋለሁ።